ሴቶች ምን ነክቷችሁ ነው? ኧረ ምን ነው ወደ የት እየሄድን ነው? ሰው በራሱ እጅ ነፍስን ያዋርዳል እንዴ? ምን ነው የራቁት ቪዲዮ እንዴት አድርጎ የሰው ልጅ ይላካል? ኧረ ተው፣ ወደ ልባችሁ ተመለሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ የአያት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉም ሰላም ነው። ሰላማችሁ ብዝት ይበልኝ። እንዴት አድርጎ ይዟችኋል? ከእኔ ጋር አልሐምዱሊላህ። እኔ የምለው ማለት ነው የሰው ልጅ ራቅተ ቪዲዮ እየለቀቁ ፍቅረኛ እየተባለ እንዴት ነው? ምን አስባችሁ ነው? ወደ ቤት እየሄዳችሁ ነው? እርቃት ቪዲዮ እንኳን በአሁን ጊዜና ማለት ነው በደጉም ጊዜ አይላክም። ነፍሳችሁን፣ ክብራችሁን፣ ማንነታችሁን የምትሸጡ ሴቶች ወደ ቤት እየሄዳችሁ ነው? እንዴ ምን ነው ራቅት ቪዲዮ ውልኝ ውልኝ አላችሁ እዛ እንዴ? ይሄ እኮ የተፈጠረው አንድ ሽንታችሁን ስትሸኑ ተደብቃችሁ አይደለም። ሌላውን ተውትና እና ታዲያ ሽንታችሁን የምትሸኑበትን የአላህን ጸጋ እናንተ እሱ የደበቀውን አላህ ሱብሃነሁ ወተዓላ ተታች እንዲያይታይ አድርጎ የደበቀውን ነገር እናንተ ግን እያወጣችሁ እንዲህ ነው እንዲህ ነው እንዲህ ነው እያላችሁ የምትልኩ ሴቶች በሰላም ነው? ምን ነው የበላችሁት ሩዝ አልበርድ ያለ እንዴ? ትትበሉ በልክ ብሉ። እውነት ይሄን ነው። በልክ በላበላ አድርጎ እንደዛ ከሆነባችሁ ማለት ነው። እናንተ የአንድ ቀን ስሜት የዘላለሙን ህይወት የሚያበላሽ ነገር ነው። አያችሁ፣ ለአንድ ቀን ስሜት ብላችሁ ለአንድ ቀን ፍቅር ብላችሁ የምታደርጉት ነገር ብዙ መስዋዕት እንደሚያስከፍላችሁ ታውቃላችሁ። ግን አያችሁ አሁን እች እና ብዙ መስዋዕትነት ያስከፍላል። አንዲት ምን አንድ ሰዓት እንበል ደቂቃ፣ ግማሽ ደቂቃ እንኳ ኧረ ደቂቃ ደቂቃ የምትሳሳቷ ስህተት ብዙ መስዋዕት እንደምታስከፍል ታውቃላችሁ። ከብዙ ጊዜ ውልቅ የሚያስከፍላችሁ የአንድ ቀን ስህተት ናት፣ የደቂቃ ስህተት ናት። ብዙ መስዋዕት ብዙ መከራ የምታስከፍላችሁ። አሁን እች ልጅ 4500 ብር ማለት የስንት አመት ደመወዝ ነው? እሺ እሰቡት ማለት ነው። ይህን ሁሉ ገንዘብ እኔ አላናግርሽም ዲካርድ እንትን እንዳትይ ብሩን ብቻ ስታስገቢ ብሩን የማታስገቢ ከሆነ እኔ ላይ ብላይ የምገባው ቪዲዮ ቪዲዮሽን ለመወሰት ብቻ ነው ብሎ መልስ ሰጣት። እሺ ጥፋቱ ማን ላይ ነው? ልጅቱ ላይ ነው። እንዴት ቤተሰብ ያላወቀውን እንዴት ገና ቤተሰብ ያልተጠየቀውን እነሱ የሚፈልጉት ገንዘብ ነው። የሰው ሊበዛ በዛ አታልሊያት በምን ገንዘብ እንብላ፣ በምን ገንዘባቸው እናገኝ፣ በምን አስፈራርተን ገንዘብ እንላክ ነው። እና ይህ ነገር እኔ ልባችን ወደ የት እንዲሆነ እየደረቀ ነው ያለው። ሱብሃንአላህ። ስለዚህ ወደ ልባችሁ ተመለሱ ሀባይቢ፣ የምታደርጉትን እወቁ። የአንድ ቀን ስህተት ናት ብዙ መስዋዕት የምታስከፍለው። እሺ አሁን ይሄ ልጅ እኔ ምን አይነት ልቦና ቢኖረው እህት የለውም እንዴ? እሷን እንደዚህ እያደረገ በገንዘብ የሚያስፈራራት። እሺ ምን አይነት ልቦና ቢኖራቸው ነው የሰውን ቪዲዮ ቀርጸው የሚልኩ? እሱስ እንዴት አድርጎ ይቀርጻል? እሷስ ላኪዋም እሷም ትሆን እንዴት አድርጋ ላከች? እሱስ ከሆነ የሚቀርጸው እንዴት አድርጎ ለቀረጸው? እኔ ምን አይነት እንዲሆነ አላቅም። አያችሁም ግን ያኔ እያሳያችሁ እሱ ቀርጿት ይሆናል። ምክንያቱም ስራቸው ይሄው ስለሆነ አያችሁ። ለምን በምን እናስፈራራ በጅንጅን የተነሳ ማለት ነው። ቤተሰብ ያልተጠየቀ ጅንጅን ቤተሰብ ገብቶ እንዲሁ እንኳን ፍቅረኛ ተብዬው ባል ለባል ራሱ መላክ የለበትም በአሁን ጊዜ ማለት ነው። እውነቴን ነው። በአሁን ጊዜ ባል እንኳን ራሱ የኔ ውድ ምናምን ቢሏችሁ በካሜራ እውነቴን ነው በስልክ አትደዋወሉ። ምክንያቱም ጊዜው ከፍቷል። ጊዜው ስለከፋ ማለት ነው። ትዳርም ያለው እኮ ትዳሩን እያበላሸ ነው አሁን፣ ምክንያቱም እየተፈራ ነው እንዴ። ሲቀጥል ደግሞ ሌሊት ስትተኙ ባልና ሚስቶች ዋን መብራታችሁን አጥፍታችሁ ተኙ። ምክንያቱም ነገር ግን መብራት ቢጠፋ ምን ያመልጠዋል ብላችሁ ነው። እሷ እንቅልፍ ተተኛች።
አዎ ጨርቃችሁን ለብሳችሁ ተኙ ነው። አይ ይሄም ሜዳ ችግር ነው። እንቅልፍና ሞት አንድ ነው ይባላል። ልብሷን አውልቆባት ቢቀርጻት፣ ምክንያቱም ጊዜው ከፋ። አሁን እኮ ድንክርክር አረገ። እውነት አንዳንዴ እሰቡትማ እንዴ ለገንዘብ ተብሎ መጀመሪያ ወየው ፍቅሬ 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 ይባልና በኋላ አንተዎች አንቺዎች አንተዎች አንቺዎች የሆነ ማለት ነው። መጀመሪያ ግን ፍቅር ላይ ሲኮን ሌላ ነገር ያደርጋል። የማይደረገው ነገር የለም። እኔ አላቅም። እሺ እንኳን ፍቅረኛ እኮ ባልና ሚስት እየተፈራ ነው ማለት ነው አሁን። እና ታዲያ እንዴት ነው የሚደረገው? እና እንፖስታለን እያሉ ማስፈራሪያ ሆነ ሁሉም ነገር ማስፈራሪያ። ያስፈራራ ችግር የለም። ምክንያቱም አንዴ የተሆነ ሆነ ነው። እንደዚህ ምን ብለሽ ነው 450,000 የምትከፍሊለት? ለምን ገደል አይገባልሽም? ገደል ይግባ ተፈለገ። አንቺ ብር ከምትልኪ ፖስተው ነው የምትይው። በቃ ፖስተው። መቼም ሚዲያ ከሆነ ያው አይፈቅድም፣ ሚዲያ ያጠፋዋል። ግን ለቤተሰብ ለዋትስአፕ ለምናምን በዋትስአፕና በምናምን ለቤተሰብ ምናምን በቃ በ group ላይ ሊለቀው ይችል እንደው እንጂ social media ላይ ግን መልቀቅ አይችልም። ለምን ያጠፋዋል። ስለዚህ አትጨነቂ ለተይቴ ይልቀቀው። እንደ የራቁት ቪዲዮ እንደሚያስቀጣ ታውቂያለሽ። ሰው አለ ፈቃዱ ቀርጾ እሱም ይቀርጽ አንቺም ለቀርጭ ሰው ካለ ፍቃድ ያ ነገር እንደማይፖስት ታውቂያለሽ። ስለዚህ የፈለገ ያርግ፣ ተፈለገ ይልቀቀው፣ ተፈለገው አቅፎ ይኑረው። እውነቴን ነው። እና ብር አትላኪ። የምን ብር ነው? ተፈለገ ገደል ይግባ። ይወስተው ጀግና ከሆነ ይወስተውና ከዛ ቀቅ ይገባል ማለት ነው። ማንንም የሰው ቪዲዮ የሰው ፎቶ እየተያዘ ማንም ማስፈራሪያ አይሆንም። ስለዚህ መቀጣጫ ይሆናል ማለት ነው። እናንተ ግን ትምህርት ውሰዱ፣ ትምህርት ውሰዱ። በአሁን ጊዜ ባል የለም ብያለሁ እኔ ባል ስለሌለ ሁሉም ሌባ ነው፣ ፍቅረኛ ምናምን እያላችሁ ማለት ነው። እና ትዳር የያዙትን ራሱ ትዳራቸውን እንዳይኖሩ እየተደረገ ነው ያለው። እና ግራ ተጋባ እኮ አሁን ይሄ እንዲህ አይነቱ እንደው መገደል ነበረ ሌባ ማለት ነው። ብር በየት እናገኝ፣ ብር የእሷን ብር በየት እንብላት ብሎ የተነሳ የሀገር ጅቦች ማለት ነው። ሱብሃን ያረብ እውነት አንዳንዴ ስናስበው ማለት ነው ሁሌ የሀገር ጅብ ማለት እኛ እኮ ኢትዮጵያዊ ላይ ክፋታችን ሱብሃኒክ ያረብ እንደኛ ክፋት እኮ የለም። በጣም ክፉዎች ነን፣ ግን እኛ እውነት ክፉዎች ነን። አላህ ይስጥር ብቻ። እንደ ኢትዮጵያ ክፉ አላየውም። ምን ሀቂቃ ማለት ነው። እንደ ኢትዮጵያ ክፉ ሰው አላየውም። ስለዚህ እናንተ ደግሞ ነፍሳችሁን ጠብቁ እላለሁ። እኔ የእህትነት ምክሬ ነው። እና አላህ ይስቱር እላችኋለሁ የኔ ውዶች ማለት ነው። አላህ ይስቱር፣ አላህ ይስቱር ብቻ። እና ሀባይቢ አትጨነቁላት። ተፈለገ ይሸርተው ታልፈለገ የራሱ ጉዳይ ማለት ነው። ስለዚህ እንደ ፍቅር ቅዱ በሉት እሺ፣ እንደ ፍቅር ቅዲህ የራስህ ጉዳይ በሉት። ምን ያመጣል ብላችሁ ነው አፈር ይብላና ማለት ነው። እና አንዴ አንዴ ወላሂ በጣም የምናሳዝን ህዝቦች ነን እኮ እኛ ኢትዮጵያ። ክፋታችን ምናችን ትታስቡት ያ ረቢ ያ ከሪም አላህ ይስጥር ብቻ። እና የራሱ ጉዳይ የራስህ ጉዳይ ብለሽ የፈለገ ቢሆን የፈለገውን ያርግ፣ የፈለገውን ይቀርጽ፣ የፈለገውን ይሸርት፣ ከዛ ዝቅ ይገባል ማለት ነው። በህግ ያስጠይቃል። የሰው ቪዲዮ እንኳን ፎቶ እንኳን የራቅት ቪዲዮ ፎቶ ራሱ የሰው ፎቶ ሰው ስልክ ቢገኝ ያስቀጣል ካለ ፍቃድ። ገባችሁ? ለምን ያኔ ካለ ፍቃድ መቀረጽ ከባድ ነው። ስለዚህ ካለ ፍቃድ የቀረጸን እንትን ማለት ነው ማለት ነው። ሀባይቢ አላህ ይስቱር ነው።
ብቻ እኔ እንጃ ጊዜው ከፋ፣ እውነት ጊዜው ከፋ፣ ጊዜው ከፋ። የጊዜ ክፉ፣ የጊዜ ክፉ አለ። አስተግፊሩላህ አልዓዚም ወላሂ አንዴ አንዴ ስናስበው እኮ ገራም በጣም ይገርማል። ብቻ ገራሚ ነው ሁሉም ነገር ስታስቡት እና አላህ ይስጥር እላችኋለሁ ሀባይቢ። እና እናንተ ደግሞ ተጠንቀቁ፣ ተጠንቀቁ፣ አትላኩ፣ ሴቶች አትላኩ። ምክንያቱም ይሄ አልተፈቀደም እንዴ! ዝም ብላችሁ ነፍሳችሁን ምንነቱን ታታቁ የሰው የእሱን እንትን እያደረጋችሁ ለምን ትለቃላችሁ? እውነቴን ነው፣ አትልቀቁ እሺ ሀባይቢ። ምክንያቱም ብዙ መስዋዕት ያስከፍላል። ክብር ክብራችሁን ማለት ነው። የኮ ክብር ነው። ክብራችሁን እንትን ከምትሉ ባዴባችሁ ብኖሩ ይሻላል። ስለዚህ አትልቀቁ ብያለሁ እኔ የእህትነት ምክሬ ነው። የእህትነት ምክሬ ነው እና ባይቦቼ አትልቀቁ ወላይ ማለት ነው። አንዳንዴ የምናደርገውን ነገር አናውቅም። በፍቅር መሀል ላይ ሆነን የሚሰራው ስራ አይታወቅም። ምክንያቱም ያ ሰውዬ እንደዚህ ያደርገኛል ብላችሁ አታስቡም። የሚያስብም የለም ጭራሽ ማንም አያስብም። ስለዚህ የማይታሰብ ነገር ደግሞ ስለሆነ ያ ሰውዬ ይቀርጻል። እሷ ምን አሻው መሰላችሁ? እሱ ምን አሻው ይቀርጻል፣ ብር ማስፈራሪያ ያደርጋል። አልሰራበትን አልለፋበትን 450,000 ብር ወይ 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 450,000 ብር ስንት ሆና እንዲህ የምታመጣ ቁብ የለውም እንዴ? ደም ተፍታ እውነቴን እኮ ነው። ደም ተፍታ ስንት መከራ አይታ ለምታመጣው ገንዘብ እሱ አጅሬ ሰውን እያስፈራራ ብር አንጡ። ኧረ እባክህ እውነትህ ነው። አንድ አይሆን እንጂ ተሆነ የራስዎ ጉዳይ በሉት። የፈለከው ማድረግ ትችላለህ። እኔን ግን ብር አልሰጥም ብላሽ የራሱ ጉዳይ ማለት ነው። የሚያመጣው ነገር የለም። ፍቅር ነው። በፍቅር አሸንፎሽ ፍቅር ስላሸነፈሽ ነው የላክሽለት። ለራሱ ግን ጸጸት ይግባው እንጂ አንቺ ችግር የለብሽም እልሻለሁ እህቴ። የፈለገው ማድረግ ይችላል እና ከባድ ነው ብቻ እውነት አንዳንዴ የምናረጋቸው ነገሮች ብዙ መስዋዕት እንደሚያስከፍሉን ማለት ነው። አያችሁ አይደል? ብዙ መስዋዕት ያስከፍላል። ስለዚህ ወደ ልባችሁ ተመለሱ። ማንኛውን ነገር ስታረጉ ረጋ በሉ እላለሁ። ሀባይቢ አትንጧጡ። እውነቴን ነው። እና የራስህ ጉዳይ የኔ ብር አታገኝም በይውሻ ሀቢብቴ ብር የሚባል አታገኝም። ተፈለክ መላክ ትችላለህ። ተፈለክ ለምን 12 ጊዜ አሸርተውም ብለሽ ማለት ነው እልሻለሁ። እና መጀመሪያቶች ተበኋላ ከማልቀስ አስቀድሞ መጠንቀቅ የሚባል ታውቃላችሁ። አስቀድማችሁ ተጠንቀቁ ላለሁኝ። እሺ እኔ ወዱኝ። ስለዚህ እና ሀባይቦች ማለት ነው። ስለዚህ ለእንትን በሉ ሁሉም ነገር የራስህ ጉዳይ የራስህ ጉዳይ በሉ ማለት ነው። የራስህ ጉዳይ በሉ። ተፈለገ ገደል ይግባ፣ ተፈለገ ይሸርት፣ ተፈለገ ይቀፈው፣ ምን አገባችሁ? ጠቀቅ ይገባላችሁ ማለት ነው። ጉድ አለ። የሰው ልጅ ራቅተ ቪዲዮ ክልክል ነው። በህግ ቢሆን ያስቀጣል። እና 400,000 ብር 450 ምን 400,000 450,000 ብር ከየት አምጥተሽ ልትሰጪው ነው? ስንት ሆኖ እንደሚገቁ የለውም እንዴ? እዚህ ገረዱ እውነቴን እኮ ነው። እንዴ ገረድ ናት እንዴ? አንተ ገረድ ያረካት እንዴ? እሷ እኮ ሰርታ ልትለወጥ እንጂ ሀገር የመጣችው የአንተን ብር አንተን ሸጋዋ እንትና ልትል አይደለም በብር እየላከች ማለት ነው። 450,000 ብር እንዴ! 450,000 ብር ካላት እሷ ደግሞ የጅልነቱ 450,000 ብር አለኝ ማለትሽ ስንት አመት ሙሉ ለፍተሽ ያስቀመጥሻትን ገንዘብ ለሱ መናገርሽ። ከዛ ምን አለ እሱ ደግሞ፣ እንዲህ 450,000 ብርማ ካለሽ አለኝ ብለሻል፣ እሱን ላኪ ጉድ በቃ አለዛ ፎቶሽን እፖስትልሻለሁ። ተው እንጂ በል ተው እንጂ ጎበዙ፣ እፖስትልሻ ፖስተዋል። ምን አይነት ደነዝ ነበር የዲንዝዚ የዲንቆርክ ደንቆሮ ማለት ነው። ስታስጠላ እውነቴን እኮ ነው። አንዳንዴ በጣም ማለት ነው። ገንዘብ የእህቶችህን የእህትህን ገንዘብ እህትህ ናት። በቃ አረብ ሀገር ለፍታ ያገኘችውን ገንዘብ አንተ ልትበላ ተው እንጂ። ቤት ባገኘን፣ ቤት በበላን፣ ቤት አሰቃይተን፣ ቤት አስጨንቀን ገንዘብ ባገኘን መዝረፊያ ብታጣ ብለህ ብለህ ደግሞ በአካሏ መጣህ። አካሏን አስፈራርተህ ይሄን ነገር ካላረሽ እፖስትብሻለሁ፣ እንዴት አረግሻለሁ። ለምን አፖስትም? ፖስት በሉት። ገንዘባችሁን አትላኩ። መጀመሪያ መጠንቀቅ ነበረ። አስቀድሞ የነበር አልሞ መደቆስ አሁን ምን ያደርጋል? ምጣድ ጥዶ ማልቀስ ይላል የሀገሬ ሰው። ስለዚህ መጀመሪያ ነበር እንጂ አሁን ፋይዲ ነገር የለውም እላችኋለሁ። አስቀድሞ የነበር አልሞ መደቆስ አሁን ምን ያደርጋል? ምጣድ ጥዶ ማልቀስ የሚባል ተረት ታውቃላችሁ? አባይቤ ታውቁ ተሆነ ብዬ ነው። በፊት ቤተሰቦቻችን አስቀድሞ የነበር አልሞ መደቆስ አሁን ምን